ሰላም ሰላም፣ ውድና የተከበራችሁ ውድ የማርቲሾ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ተጠፋፍተናል። በቪዲዮ መጥቼ ቪዲዮ ሰርቼ አላቅም። ያው እንደሚታወቀው ኢትዮጵያ ነበረ ያለሁትኝ። ኢትዮጵያ ሆኜ ያው ኔትወርክ ምናምን ያው ይታወቃል፣ ብዙም አስቸጋሪ ነው። በነገራችን ላይ ያው እኔ እንትን ስላላልኩኝ ነው፣ እንደ ሄድኩኝ ስላልተመቸኝ connection ምናምን አላስገባውም ነበረና በዛ ምክንያት ከ YouTube ጠፍቻለሁ ማለት ነው። ወደ YouTube መጥቼ አላቅም። ያው አንዳንድ ቪዲዮዎች እንደዚህ እየለቀኩኝ ነው። በዛ ላይ ደግሞ ቪዲዮ ባለመልቀቄ YouTube monetize ኤን አንስቶብኛል ማለት ነው። ቪዲዮ ስላለቀቅሽ ነው ምናምን ብሎ አንስቶብኛል። ከዛም ደግሞ ቪዲዮዎችን ካነሳብኝ በኋላ ሰዓት ቀንሶብኝ ነበረና በጣም ነበረ ሰዓት የቀነሰብኝ። ያንን ሰዓቴን እንትን ብዬ ሞልቼ አሁን ደግሞ apply ሳደርግ reused አለብሽ ምናምን ብሎ መለሰብኝ ማለት ነው። Reused በነገራችን ላይ በፊት ያኔ monetize በሆንኩበት ሰዓት ቪዲዮዎች ምናምን ስሰራ classical የማስገባቸው ናቸው፣ እነሱ ናቸው የመለሱብኝ ይመስለኛል እንጂ በነገራችን ላይ እኔ የሰው ቪዲዮ እንኳን አልለቅም፣ የሰው ቪዲዮ ሰርቼ አላቅም ማለት ነው። እና በእግዚአብሔር ፍቃድ ይስተካከላል ብዬ አስባለሁ። ዛሬ ደግሞ የመጣሁትኝ ጸጉሬን ልሰራ፣ እንግዲህ ጸጉሬን እንደምታዩት እንደዚህ አበጠርኩኝና እስኪ ጸጉሬን፣ በነገራችን ላይ ጸጉሬን ወይ ካውያ አሰራለሁኝ ወይም ደግሞ ያው ራሴ ነኝ ላይ ላይ ወይ ሶስት ቦታ ቁጥርጥር ምናምን የምሰራው እንጂ ሹሩባ ምናምን እንደዚህ ሰው ጋር አልሰራም ማለት ነው። ዊግ ምናምን አልሰራም። በነገራችን ላይ ዊግ ቁጥርጥር በጣም ደስ ይለኝ ነበረ፣ ግን ጸጉሬ ከተሰራው አብሮ ይነቀላል። አንድ ጊዜ ተሰርቼው ነበረና ከዛ ምንድነው የሆነው? ጸጉሬ እንዳለ ሹሩባውን ስፈታ ዊጉ ከነ ዊጉ ነው አብሮ የተፈታው ማለት ነው፣ የተነቀለው ማለት ነው። ከዛ በኋላ በጣም ቆይቷል፣ ግን እፈራለሁኝ። ከዛ በኋላ በዊግ ተሰርቼ አላቅም ማለት ነው። እንደዚሁ ላይ ላይ እሰራዋለሁኝ። ጸጉሬ ሽቦ ሆኗል። እንግዲህ ያው በሳምንት ሳምንት ነው የምታጠበው። ሳምንት ካለፈው በቃ ያሳክከኛል። ከዛ በላይ አላቆይም ማለት ነው። በየሳምንቱ እታጠባለሁኝ። ያው ስታጠብ ሻምፖ እጠቀማለሁኝ፣ conditioner እጠቀማለሁ። ከዛ በቃ እንደዚህ ነው ማለት ነው። እና ራሴ ነኝ ራሴ ላይ የምሰራውና ያው እዚህ ስንመጣ ደግሞ እንደሚታወቀው ያው አረብ ሀገር ሆነን የተለያየ ነገሮች እናገኛለን። እዚህ ግን ያው አሉ ቅባቶች እና አሉ ቅባቶች እዚህ ግን ያው በጣም ውድ ነው። የሚገርማችሁ ነገር በቃ ውድ ነው። እና እንደዚህ አድርጌ አበጥርና አንዳንድ ጊዜ እስቲ ሻወር አበጥራለሁኝ። ሁል ጊዜ አላበጥርም። አሁን ይሄንን ትላንትና ታጥቤው ነው። ባለፈው ካውያ ነበረና አሁን ደግሞ እስኪ ሹሩባ ልስራው ብዬ ነው እንትን እምለው ማለት ነው። ውጭ ላይ ነው ያለሁትኝና ግቢ ውስጥ ቁጭ ብዬ ነው። ደስ ይላል። በቃ ውጭው አረንጓዴ ነው። አየሩ በጣም ደስ ይላል ቤት ከመሆን ማለት ነው። ብዙውን ጊዜ ውጭ ላይ ነው እንደዚህ በረንዳ ስር ምናምን ቁጭ ብዬ ነው አንዳንድ ነገር ራሱ ስሰራ ማለት ነው። ጸጉሬንም ደግሞ እንደዚህ ስሰራ ውጪ ላይ ሆኜ ነው የምሰራው። ቤት ውስጥ ሆኜ ምናምን አላበጥርም ማለት ነው። ደስ ይላል እንትኑ ማለት ነው። አየሩ ደስ ይላል። እንደምታየው ከጀርባዬ ዛፎች፣ የተለያዩ ቅጠላ ቅጠሎች አሉ እና ጥላ ነው ግቢ ውስጥ ማለት ነው። በቃ ያን ያህል ብዙ ፀሐይ ራሱ የለም ማለት ነው። እና ልክ እንደዚህ አርጌ በቃ እንደዚህ አረግና አራት ቦታ ወይም ደግሞ ሶስት ቦታ እንደዚህ ነው የምሰራው ማለት ነው ጸጉሬን። እና አረብ ሀገር ሆኜም እንደዚህ ነው እንትን እምለውና በአረብ ሀገር ሆኜ እንትን አልልም፣ ብዙም ሹሩባ አልሰራም ማለት ነው። ቅባትም ያን ያህል ብዙም አልቀባውም፣ ምክንያቱም ሙቀት ስለሆነ ቅባት በጣም ስንትን ካልኩኝ ስቀባ ያው ቅባቱ ስለሚቀልጥ እንደዛ ብዙም እንትን አልልም፣ አልቀባም። ደግሞ እንደዚህ ቅባት ምናምን እንደዚህ ቅልጥ ሲል አልወድም። ቅቤ ራሱ አሁን ብዙም አልቀባም። በቃ የተወሰነ እኔ እንጃ ሁለቴ ተቀብቻለሁ ካመጣሁት፣ ተቀብቼ አላውቅም። የሆነ ጊዜ ሰው ቤት ሄጄ ቀቡኝ ማለት ነው። ከዛ ደግሞ አንዴ ደግሞ ራሴ ገዝቼ ተቀባሁኝ።
እና እንደዚህ ነው የምሰራው ፀጉሬን። አይኔ ላይ ፀሐዩ እያንጸባረቀ ስለሆነ አይኔን እያንሸዋረርኩ ነው። ምክንያቱም ፀሐዩ ያው በእርግጥ ጥላ ስር ነው ያለው፣ ግን ያው ትንሽ ሰማዩ አለ አይደለ ያንጸባርቃል። ለዛ ነው። ከዛን እንደዚህ ካበጠርኩ በኋላ ፀጉሬ ይታያችኋል፣ ሽበት ብቻ ነው። ሽበቱ ደግሞ ያው ቀለም ብዙን ጊዜ ቀለም ፀጉሬን ስለምቀባ እንትን እያለ እየሸበተ መጣ። ፀጉሬ ወደ ነጭ እየተቀየረ መጣ ማለት ነው። ከጥቁር ወደ ነጭ ነው። አንድም ልጅ ሳልወልድ ያው ፀጉሬ ሁለት አይነት ሆኖላችኋል። እንግዲህ ቶሎ ቶሎ ብዬ አንድ ልጅ መውለድ አለብኝ ማለት ነው። እንግዲህ ያው ወልጄ ነው የሸበትኩት እንድል ማለት ነው። እና ያው ልክ እንደዚህ ያው ልክ እንደዚህ ፀጉሬ ቀለም አለው። ያው ቀለሙ ጫፍ ጫፍ ክርድድ ያረገዋል። ግን በቃ እንትን መቀባት ስላልፈለኩኝ ነው፣ ሂና መቀባት ስላልፈለኩኝ ነው። ሂና ጥቁሩን ሂና ብቀባ ያጠፋልኛል። ግን እሱ ደግሞ ፀጉሬን የሆነ ሽቦ ስለሚያደርግብኝ ሂና አልወድም። ቀዩን ሂና ካልሆነ ማለት ነው። ቀዩን ሂና በእርግጥ እቀባለሁ። እንትኑን ግን አልቀባም። ጥቁሩን ግን አልቀባም። አንድ ጊዜ ብቻ ተቀብቻለሁ። እንደዚሁ ከፀጉሬ ላይ ቀለም ለማጥፋት ፈልጌ ተቀባሁትኝ። ግን ያው በቃ የግድ ካውያ ያስፈልገዋል ፀጉሬ እንትን ካልኩኝ ማለት ነው። ሂና ከተቀባሁኝ ጥቁሩን ሂና ከተቀባሁ ካውያ ያስፈልገዋል ፀጉሬ ሽቦ ነው የሚያደርገው። እና ተቀብቼ አላውቅም ማለት ነው። አንዴ ብቻ ነው የተቀባሁት። ለዛ ስል እንትን አልልም አልተቀባሁትኝም ማለት ነው። እና ይሄው ፀጉሬን እንደዚህ እንደዚህ እያደረኩኝ ሰርቻለሁ። ለነገሩ ሰዎች ፀጉራችንን እንደዚህ ራሳችን እንትን ስንለው ከተንከባከብነው ፀጉራችን አሪፍ ይሆናል። ግን እንደኔ ሰነፍ ከሆናችሁ ፀጉራችሁ እንዳይሰባበር፣ እኔ አሁን በጣም ሰነፍ ነኝ። ፀጉር በጣም እወዳለሁ። ረጃጅም ፀጉር በጣም ነው የምወደው። ግን ደግሞ ለፀጉሬ እንደዚህ የተለያየ ነገር ምናምን ምናምን ማድረግ በቃ አንዴ ካደረኩኝ በወረት አንዴ ካደረኩ ድጋሜ የለም አላደርግም ማለት ነው። በፊት ያው አረብ ሀገር ያለው ጊዜ የዛን ጊዜም ያው ሁሉ ነገር አለ፣ ግን ብዙም ያው ሰነፍ በመሆኔ ፀጉሬን እንትን አልንከባከብም። አንዳንድ ጊዜ ወይ አቮካዶ በእንቁላል አድርጌ ምናምን እቀባለሁኝ። እሱንም አልፎ አልፎ ነው። ሂና እቀባለሁኝ፣ ቀዩን ሂና። ቀዩን ሂና በምቀባበት ሰዓት እንትን አንዳንዴ ማዮኔዝ እየቀየጥኩኝ ምናምን አብሬ እቀባለሁኝ። እንቁላልም እያደረኩኝ በሂናው እቀባለሁ ማለት ነው። ግን ያው በአመት አንዴ ነው እሱ ራሱ ሁሌ አይደለም። እና እንደዚህ እያደረኩኝ እሰራለሁ ፀጉሬን ማለት ነው። አየሩ ደስ ይላል በጣም ዝናቡ የለም። ይሄን ሰሞን ዝናብ የለም። አንድ 3 ቀን ነው 4 ቀን ሆኖታል ዘንቦ አያውቅምና አሁን ያው በጋ እየመጣ ነው። እህልም እየደረሰ ነው። ባቄላም እየደረሰ ነው። ስንዴም እያሸተ ነው። ባለፈው በነገራችን ላይ ባቄላ ልበላ ያው እሸት ልበላ አምሮኝ ወደ ማሳ ወጥቼ ነበረ። ቪዲዮም ሰርቻለሁ። እንግዲህ ያላያችሁ ካላችሁ ከዚህ በታች ያለው ቪዲዮ ስር ገብታችሁ እዩ። እና የእውነት በጣም ነው ደስ የሚለው። በቃ ባንበላ ራሱ ማለት ነው እንትን ቦታ ስንሄድ ማሳ ስንሄድ በጣም ደስ ይላል። እና ደግሞ ያው ርቀት አለው። እና ይኸው በአንድ ቦታ ሰርቼ ጨርሻለሁኝ። የቀረኝ በአንድ በኩል ብቻ ነው። እሱንም እንደዚህ እንደዚህ እያደረኩኝ ቶሎ ቶሎ እያደረኩኝ ሰርቼ ጨርሳለሁ ማለት ነው። ግን ያው ስሰራ ፀጉሬን ስሰራ ልክ ዛሬ ከተሰራሁት ነገ ተነገ ወዲያ ያው ከዋለ 3 ቀን ከዋለ በኋላ ይፈታል ማለት ነው። ሹሩባ አላቆይም። ለዛም ነው ሹሩባ ማልሰራው። እንደዚህ በቀጫጭን ምናምን ሹሩባ በስመ አብ ተሰርቼ አላውቅም። በቃ ልጅ ሆኜ ምናምን ከተሰራው ነው እንጂ እንደዚህ ነፍስ ካወቅኩኝ በኋላ ተሰርቼ አላውቅም። ምክንያቱም በቃ ይሰለቸኛል፣ በዛ ላይ ደግሞ ያሳክከኛል። እና እንደዚህ እያደረኩኝ ፀጉሬ ራሱ ቁጥርጥር እንደዚህ መሰራት ስለለመደ በቃ ስከፍሎ ራሱ አስቸግረኝም። የሆነ ተከፍሎ የተቀመጠ ነገር ይመስላል ክፍል ነው የሚለው ራሱ። እንደዚህ እያደረኩኝ በቃ እንደዚህ እያደረኩ እየከፈልኩ እሰራዋለሁ ማለት ነው። እና በተቻለኝ አቅም ከ YouTube ላይ አልጠፋም። አንዳንድ ጊዜ YouTube ላይ ያው ቪዲዮ እየሰራሁኝ እለቃለሁኝ። ሰነፍ ሆኜ ነው ቻናሌን ያዘጋሁትኝ እንጂ ሰነፍ ባልሆን ኖሮ monetize እስካሁን ድረስ አይነሳብኝም ነበር። ያው የኔ ስንፍና ነው monetize ኡን ያነሳው። ቢሆንም ግን ምንም ማለት አይደለም። እና ደግሜ እንደምንም monetize እንዲሆንልኝ ቻናሌን አደርጋለሁ ማለት ነው። ያው ድጋሚው monetize ከሆነ በኋላ እንዳይዘጋብኝ፣ ያው ብዙም እንትን ባይኖረውም ያን ያህል ጥቅም ይኖረዋል አይኖረውም ብዬ አላስብም። በነገራችን ላይ አንዳንድ ሰዎች ከ YouTube ምን እንጠቀማለን፣ ምን ያደርግልናል ምናምን እንላለን። 10 ብርስ ቢሆን ማን ይሰጠናል? ከሰራን ነው የምናገኘው አይደል እንዴ? ከዛ ላይ ስለዚህ ይጠቅማል፣ ለአንዳንድ ነገር ይሆናል። በተለይ ደግሞ እንደኛ ሀገር ቤት ላሉ ሰዎች ይጠቅማል። ግን ስንሰራ ያው አግባብ ያለው ነገር ብንሰራ፣ የሆነ ገንዘብ ለማግኘት ብለን የማይሆን ነገር ባንሰራ። በእርግጥ ገንዘብ ሰውን ያታልላል። የእውነት እኔ እስካሁን ድረስ ከ YouTube ገንዘብ አንዴ ብቻ ነው ከፍሎኛል፣ አንዴ ብቻ ነው የከፈለኝ። ከዛ በኋላ እኔም ያን ያህል ለመስራት እንትን ብዬ አልሰራሁኝም እና አሁንም አለ ሳንቲም ውስጡ፣ ግን ያው ስላልሞላ አልከፈለኝም እንጂ አሁንም አለ ገንዘብ ውስጡ ማለት ነው። እና ምንም አያደርግልንም አንልም፣ ያደርግልናል። ቢሆንም ግን ስንሰራ ያው አግባብ ያለው ነገር ብንሰራ፣ ለህሊናችን ብናስብ፣ በቃ ይሆናል አይደለ? ሰዎች እኛ ላይ focus እንዲያደርግ ብለን ብቻ የማይሆን ነገር መስራት የለብንም። እና ይሄው በዚህ ጋር እንደዚህ አድርጌ ሰርቼ ጨርሻለሁ። በነገራችን ላይ ቶሎ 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 ብዬ ሰርቻለሁ። እንደዚህ ሰርቻለሁኝ። ያው ፀጉሬን እየነጨሁኝ እንግዲህ ጨበሬን እየነጨው እየነጨው ያው ጨርሻዋለሁ። እውነት በፊት ከዚህ ይሻል ነበረ። እዚህ ከመጣሁ እንደውም ባሰብኝ። እዛ ሆኜ ያው ሙቀትም ስለሆነ በቃ እንትናን ሁልጊዜ ከውሃ ጋር ውሃ መነከር ነው። እንጂ ግን ያው በሳምንት አንዴ ነው ማጥበው እንጂ ያው ሁል ቀን ለማጠብም ያው በነገራችን ላይ ሁል ጊዜ በየቀኑ ፀጉርን ማጠብ አይመከርም። በ15 ቀን በሳምንት ነው፣ ለፀጉራችንም እንዳይጎዳ ማለት ነው። ግን ያው በሳምንት እታጠበዋለሁ። እንደዛ ግን በየቀኑ ውሃ አልነከረውም። እዛ ሆኜ ግን ያው ላለማበጠር ስለ አንዳንድ ጊዜም ደግሞ እንትን ስለሚለኝ በቃ ታጥቤ ስወጣ ምናምን እንትን ይላል የሆነ አለ አይደለ ልስልስ ይላል እንደዚህ ከማበጠሩ እንደዚህ አያስቸግርም ማለት ነው። እዛ ያ እንደዚህ እያረኩኝ ክፍል አደርግና እንደዚህ አድርጌ እሰራዋለሁ ማለት ነው። አዎ እንደዚህ አደርግና እሰራዋለሁ። ያምራላ ክፍሉ እንደዚህ የተከፈለው ክፍል ያው ሰው የሰራኝ ነው የሚመስለው። እኔም እንደዚህ እንትኗን እየጠበቅኩ ስለሆነ የምከፍለው እንደዚህ ክፍሏን እየጠበቅኩ ነው የምከፍለው። አልመቻለኝ። መስታወት ከፊቴ ስለሌለ ያው ካሜራው ላይ ስለሆነ ብቻ እያየሁ እየሰራ ይኸው ተከፈለ አይደል? ከዛ እዚህ ጋር ትንሽ ነገር ትቀራለች። እሷን እንደዚህ አመጣና እሰራለሁ ማለት ነው። እንደዚህ አድርጌያለሁኝ። በስመ አብ ደስ ይላል እንደዚህ ሲሰራው። ነገ ደግሞ ያው ይቆማል ወደ ላይ። ፊት ፊቱ በጣም ተሰባብሮብኛልና ጫፍጫፍ ፊት ፊቱ ላይ ያለው ፀጉር በጣም ነው የሚቆመው። ከፊት ከፊት የሆነ ፀጉሬ ሲቆም ያስጠላኝና አፈተዋለሁ። ከኋላ እንኳን ደህና ቢሆን የፊት ለፊቱ ስለሚያስጠላኝ ነው የምፈታው ማለት ነው። አያችሁ ቅድም ፀሐይ ነበር፣ አሁን ዳመና ሆነ፣ ዝናብ እየመጣ ነው። ፊቴ ራሱ ነጭ ሆኗል። ከፀሐዩ እንትን ማለት የፀሐዩ ብርሃን ማለት ነው። ይኸው አሁን እንደዚህ ሰርቻለሁኝ እና እንደዚህ ጫፍ ጫፉ ደግሞ መንታ አለው የሆነ አበጥረው ምናምን ሽቦ ከዛ በእጄ እየዳበስኩ ካለ እንደዚህ አይ በቃ እንደዚህ ያደርግና በእጄ እንደዚህ እያደረኩኝ ነው። ክፍሉ ራሱ ያምራል ማለት ነው። እንደዚህ አድርጌ የወፎቹ ዜማ አለ። ዝናቡ እያስጎመጎመ ነው፣ እያርጎመጎመ ነው፣ እያስጎመጎመ ነው የሚባለው ዝናብ እያርጎመጎመ። እኔ በፊት ልጅ ሆኜ ዝናብ ሲመጣ ዝናብ ውጪና ስባል እንትን አለ ጭላሎ ተራራ የሚባል አለና ያው ወደ አርሲ ያላችሁ ልጆች ታውቁታላችሁ ብዬ አስባለሁ። እና ዝናብ ሲመጣ ከወደዛ ከወደ ተራራው አካባቢ ጉሙ በጣም እንትን ይላል እና ልክ እስኪ ዝናብ መጥቷል ውጪና ስባል ወደ ጓሮ ወጣና ወደዛ ወደ ተራራው ሳይ ጉሙ በጣም እንዲጥቅጥቅ ብሎ ሳይ በቃ እገባና ጭላሎ እየጨሰ ነው እላቸዋለሁ። የእውነት ዝናብ ይህ ስባል በቃ ጭላሎ ይጨሳል እላለሁ። በቃ ይስቁብኛል ማለት ነው። እና አሁንም ዝናቡ እያስጎመጎመን እኮ ወደ ጭላሎ ተራራ ወደ እኛ ጋር ስለሆነ የምታውቁ ልጆች እንግዲህ ታውቃላችሁ። አርሲ ላይ ያላችሁ ልጆች በተለይ አሰላ ልጆች ተራራው እዛ አሰላ ስር ስላለ ከተማውም ተራራው ስር ስላለ በቃ ዝናቡ እዛ ነፍ ነው። አሁን ወደዚህ ወደ ከሰላ ውጭ ምናምን ወደ ሌላ አካባቢ ምናምን ዝናብ ብዙም እዛ ሳይዘንብ በቃ አሰላ ከተማ ላይ ለነገሩ ዝናብና እብድ ከተማ ይወዳል አይደል የሚባለው? በጣም ነው የሚዘንበው። በቃ አሁን ይዘንብና አበራ ሲባል አሁን የሚያመጣና ይለቀዋል። ቆርቆሮ ሲጮሁበት ይወዳል መሰለኝ። ተራራው ስርም ስላለ ነው መሰለኝ። በጣም ነው የሚዘንበው ዝናቡ። ከበቃ መጣ ሲባል ዝናቡ ከተራራው ላይ ነው የሚመጣውና እየጨሰ ማለት ነው። ስላለ ይጨሳል እንዳልኩት እየጨሰ ከዛ ይመጣል ማለት ነው። ፀጉሬን እንደዚህ አድርጌ ያለውኝ በስመ አብ ደስ ይላል እንደዚህ ስሰራው። ነገ ደግሞ ያው ይቆማል ወደ ላይ። ፊት ፊቱ በጣም ተሰባብሮብኛልና ጨፍጨፍ ፊት ፊቱ ላይ ያለው ፀጉር በጣም ነው የሚቆመው። ከፊት ከፊቱ የሆነ ፀጉሬ ሲቆም ያስጠላኝና አፈተዋለሁ። ከኋላ እንኳን ደህና ቢሆን የፊት ለፊቱ ስለሚያስጠላኝ ነው የምፈታው ማለት ነው። አያችሁ ቅድም ፀሐይ ነበረ፣ አሁን ዳመና ሆነ፣ ዝናብ እየመጣ ነው። ፊቴ ራሱ ነጭ ሆኗል። ከፀሐዩ እንትን ማለት የፀሐዩ ብርሃን ማለት ነው። ይኸው አሁን እንደዚህ ሰርቻለሁኝ እና እንደዚህ ጫፍ ጫፉ ደግሞ መንታ አለው የሆነ ሳበጥረው ምናምን ሽቦ ከዛ በእጄ እየዳበስኩ ካለ እንደዚህ አይ በቃ እንደዚህ ያደርግና በእጄ እንደዚህ እያደረኩኝ ነው። ክፍሉ ራሱ ያምራል ማለት ነው። እንደዚህ አድርጌ የወፎቹ ዜማ አለ። ዝናቡ እያስጎመጎመ ነው፣ እያርጎመጎመ ነው፣ እያስጎመጎመ ነው የሚባለው ዝናብ እያርጎመጎመ። እኔ በፊት ልጅ ሆኜ ዝናብ ሲመጣ ዝናብ ውጪና ስባል እንትን አለ ጭላሎ ተራራ የሚባል አለና ያው ወደ አርሲ ያላችሁ ልጆች ታውቁታላችሁ ብዬ አስባለሁ። እና ዝናብ ሲመጣ ከወደዛ ከወደ ተራራው አካባቢ ጉሙ በጣም እንትን ይላል እና ልክ እስኪ ዝናብ መጥቷል ውጪና ስባል ወደ ጓሮ ወጣና ወደዛ ወደ ተራራው ሳይ ጉሙ በጣም እንዲጥቅጥቅ ብሎ ሳይ በቃ እገባና ጭላሎ እየጨሰ ነው እላቸዋለሁ። የእውነት ይህን ይመስላል። ፀጉሬን ሰርቼ ጨርሻለሁ ማለት ነው። ይኸው እንደዚህ አድርጌያለሁኝ፣ እንደዚህ አስይዘዋለሁ ማለት ነው። ዝናቡ እየዘነበብኝ ነው። ሰርቼ ሳልጨርስ በዚህ ሳልል ዝናቡ እየዘነበ ነውና በቃ እንደዚህ ሰርቼ ጨርሻለሁ ማለት ነው። ልክ እንደዚህ አስይዛለሁኝ። የዛሬውን ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ። ይኸው ፀጉሬ እንደዚህ ነውና ስለተከታተላችሁ ከልብ አመሰግናለሁ። Bye bye።